በደላችንን የተውክልን በመስቀል ተሰቅለ ራቆት።
ሰላም የመድብል ቲዩብ ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ስለ በገና አንዳንድ ነገሮች ለመነጋገር ነው። እንግዲህ በገና እንደሚታወቀው በቅድስት ቤተ ክርስቲያናችን ትልቁና ጥንታዊው የዜማ መሳሪያ ነው። ስለዚህ ስለ በገና የማውቀውን በተወሰነ መልኩ እንዴት መቃኘት እንችላለን የሚለው አንስተን በትንሹ እናያለን ማለት ነው። እንደ እግዚአብሔር ፈቃድ በገና ለመቃኘት ምንድን ነው ማድረግ ያለብን፣ በገናችንን እንድንቃኝ ማለት ነው። እንግዲህ መጀመሪያ በደንብ አውታሩን አስተካክለን ማሰር አለብን። እንግዲህ የአውታር አስተሳሰር ወይ በሌላ ጊዜ አሳያችኋለሁ። አስተሳሰሩን በደንብ መታሰር አለበት። በደንብ ሳይነካካ እርስ በራሱ ተጠጋግቶ ሳይነካካ ድምፁን ሌላ ድምፅ እንዳይፈጥር ማለት ነው። ስለዚህ እንደዛ እያደረግን በገናውን አስተካክለን ቃኝተን ካሰርን በኋላ መቃኘት እንችላለን ማለት ነው። በማጥበቅና በማላላት ይሄንን የምታዩቸው መቃኛዎቹን በማጥበቅ እና በማላላት ወደ ላይና ወደ ታች በማድረግ እዚህ ከታች ደግሞ እንዚራውን በማስተካከል ድምፁን በደንብ መስራቱና አለመስራቱን በደንብ መፈለግ አለብን ማለት ነው። ያንን የምንፈልገው ድምፅ እንዴት ነው ይሄንን ቅኝት አሁን ለምሳሌ ይሄ ያው የምንቃኝባቸው ማለት ነው ፊደሎቹ እንዴት ነው ማግኘት የምንችለው የሚለውም ደግሞ ስሌቱን እንዴት ማውጣት እንደምንችል እያንዳንዱን እዚህ ጋር የተወሰነ መልኩ አሳያችኋለሁ። እያንዳንዱን የድምፅ አሁን ለምሳሌ ከ A ተነስተን አሁን በገና የተቃኘው A sharp ላይ ነው የተቃኘው ወይ ደግሞ B flat ማለት ነው። ከታችኛው በወረደ ድምፅ ነው የቃኘሁት ከኔ ድምፅ ጋራ እንዲመሳሰል ማለት ነው። ይሄንን እንዴት ነው ማግኘት የምንችለው፣ ይሄን እንዴት ነው የሚወጣው የሚለው የራሱ የሆነ ሕግ አለው። ይሄንን ሕግ በደንብ ካያችሁት በዚህ ሕግ መሰረት ለምሳሌ ከ C ጀምረን ብናይ C ያለው እዚህ ጋር ብትመለከቱት C በ C እና በ D መካከል ያለው የድምፅ መጠን አንድ ነው። ስለዚህ በመካከላቸው ደግሞ አንድ ድምፅ አለ። እሱም C sharp ነው። ያው በ C እና በ C sharp መካከል ግማሽ ድምፅ አለ በዚህ በኩል እንደምታዩት። ከዛ ቀጥሎ ደግሞ D፣ በ D እና በ C sharp አሁንም half tone አለ። ስለዚህ እንደዛ እያለ ይሄንን አሁን ባጭሩ እንድትመለከቱት እንድታዩት ነው ያወጣሁላችሁ። እና ይሄንን መሰረት አድርገን ከፈለግነው ተነስተን ከየትኛውም ለምሳሌ ከ C ወይ ከ D ወይ ከ E ወይ ከ F ከየትኛውም ከላይ ካሉትም ከ C sharp ይሁን ወይ D ወይ F sharp ወይ G sharp ወይ A sharp እና ከነዚህ ተነስተን በእኛ በድምፅ ልክ በራሳችን በድምፅ ልክ እንዴት ድምጾችን ማውጣት እንደምንችል ቅኝቶችን ማውጣት እንደምንችል ነው የሚያሳየው። ይሄ በጣም ጠቃሚ note ነው። በሰላምታ አሁን ሰላምታ ነው ቅኝቴ። በሰላምታ T ማለት ሙሉ ድምፅ ነው። T S T ማለት አንድ ከግማሽ ድምፅ ማለት ነው። T አሁንም ሙሉ ድምፅ ነው። አሁንም ሙሉ ድምፅ ነው። አንድ ከግማሽ ማለት ነው። ስለዚህ በሰላምታ ቅኝት በሁለትና በሶስት በሁለት ቁጥርና በሶስት ቁጥር መካከል የአንድ ድምፅ gap አለ ማለት ነው። ከዛ አሁንም በሶስትና በአንድ መካከል ደግሞ የአንድ ከግማሽ ልዩነት ድምፅ መጠን አለ ማለት ነው። Gap አለ ማለት ነው። አሁንም ከአንድ እስከ አምስት ወይ ደግሞ በአንድ እና በአምስት መካከል፣ በአንድ ቁጥርና በአምስት አውታር፣ በአምስት ቁጥር አውታር ማለት ነው፣ መካከል የሙሉ የአንድ ድምፅ ልዩነት እንትን gap ኦች አሉ። ስለዚህ እንደዛ እያለ አሁን የሰላምታን፣ የትዝታን፣ የአንቺ ሆዬን በዚህ መልኩ ማወቅ ትችላላችሁ ማለት ነው። ስለዚህ አንድ ድምፅ ማለት T ማለት አንድ ሙሉ ድምፅ ማለት ነው። DT ማለት ደግሞ ሁለት ሙሉ ድምፅ ማለት ነው። እዚህ ጋር ከታች ስታዩ ምናልባት ግራ እንዳይገባችሁ ይሄንን በአጭር የሆነ ብዙ ትንተና የሚያስፈልገው ነው፣ ግን በአጭሩ እናንተ እንድትረዱት በዚህ መልኩ ጽፌላችኋለሁ ማለት ነው። ስለዚህ እኛ በዚህ መልክ ካወጣን እያንዳንዱን G፣ አምስተኛው ደግሞ A በማለት እነዚህን እንግዲህ የተለያዩ የመጠን ከፍታውን ከ C ጀምረን ወደ B፣ C sharp፣ D በወረድን ቁጥር እንትኑ ከፍ እያለ ነው የሚሄደው የድምፁ መጠን ማለት ነው። እነዚህን እያየን እንዴት መቃኘት እንችላለን? ሁለት ቁጥር C C ላይ መሆኑ እንደዚህ እያየን አሁን C ነው። ከዛ ይሄ ደግሞ D sharp ነው የማደርገው። D sharp ማድረግ green ሲሆንልኝ እንደዚህ እያደረግኩ እያየሁት D sharp መሆኑን እርግጠኛ በመሆን ከላይ ከታች እንደዚህ እያስተካከልን እንደዚህ green ሲሆንልን አሁን D sharp ማድረግ እንችላለን። እንደዛ እያደረግን ያው ወደ ኋላና ወደፊት እንትን እያልን በትክክል ተቃኝተዋል ወይ የሚለውን ነገር እናውቅበታለን ማለት ነው።